ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ዛሬ በአንድ ልዩ ዝግጅት ወደ አንድ ቦታ ተገኝተናል። ወደ ትውልድ ሀገሬ ወይም ደግሞ ወደ ተወለድኩበት እትብቴ ወደ ተቀበረባት ሾቦካ ከተማ መጥተናል። አሁን የምንገኘው እዚህ ሾቦካ መስጂድ አጠገብ የሚገኙ ዘመዶችን ዚያራ ልናደርግ ነው። እናንተም አብራችሁን እንድትሳተፉ ልንጋብዛችሁ ወደድን። እዚህ ጋር አያቴ ያሉ በጣም እድሜያቸው ከ100 እንደሚያልፍ ነው የሚነገረው። በጣም አሁን የመስማት ራሱ በደንብ አይችሉም። ተጩሆ ነው ሲነገራቸው የሚሰሙት። ከእሳቸው ጋር የተወሰነ ዚያራ እናደርጋለን። ቤታችንም ገብተን ደግሞ እናሳያቸዋለን። የተወለድኩበትንም ቤት ታዩታላችሁ። አጠቃላይ ሀገሪቷም እንግዲህ ትንሽ ደከም ብትልም ያለችበትን ሁኔታ እናሳያቸዋለን። አብራችሁን ቆዩ፣ ተከተሉ። ሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላሙ አለይኩም። Akkam nagaa jirtu? Mubaarak Mubaarak Zamzam ee isa mana hidhaa ture. Akkam nagaa keessanii? Fayyaa jirtu? Naguma Hin nageessu amma sirritti?
Nagaa. Mucaan kee nagaa.
Nagaadha, nagaadha.
Isho. Haati kee fayyaa ishee.
Fayyaa ishiiti. Akkam isin?
Homaan jedhu ka.
Jabaachaa jirtu?
Ba. Ee garuu.
Eh? Akkam keessummaan jira? Ummanni isin argaa jira? Abshira.
Rabbum. Rabbum. Rabbum.
አብሽራ አብሽራ። እንዴት ነህ? ደህና ነህ ወይ? ልጆች ደህና ናቸው ወይ እያሉ ነው። እንዳልኳችሁ እንግዲህ
Ijoollee dhuma kootu. Kamaalee nu baqate. Nu baqate kamaalee.
Maaliifi?
Ani hin beeku.
Abshira abshira. Na bartaniittu miti sirritti?
Bareera. Ilma zamzamuu mucaa ishee. Mucaa zamzamuu koo.
እንግዲህ እንዳልኳችሁ የእናቴ አክስት ናቸው፣ ለእኔ አያቴ ናቸው።
Dullooma mitiin butute.
አባት አርጅቷል እያሉኝ ነው ያሉት። ቀድሞኛ ረጀ ቸኮለ እያሉ ነው ያሉት። እሳቸው በጣም ብዙ አመት ነው የቆዩት። እንግዲህ እዚህ ሀገር ላይ almost በእድሜ እሳቸው የሚያክል እንደሌለ ነው የሚነገረው። በጣም
Ilma kana jaamsaa.
አይኔ ነው እምቢ ያለኝ። አምብራው maaltu rakkoon jira nageessu miti sirritti na argaa jirtu?
Lakku ijji koo hin argu.
Hin argu hin dide?
Iji koo hin didu.
አላህ ቅርብ ጊዜ ያው ያዩ ነበር። አሁን ላይ ግን እርጅናው መጥቶ ጆሮዬም ብዙም እየሰማ አይደለም ነው የሚሉት።
Gurri koos badaa miti. Badiruufillee nafne. Mana ijaa.
Amma umriin keessan meeqa ta'a? Umriin keessan meeqadha?
100 ta'u.
አዎ 100 ዓመት ያልፋቸዋል። እድሜያቸውን ነው የጠየቅኳቸው። ከ100 በላይ ይሆነኛል ነው የሚሉት። Bara Xaaliyaanii beektu?
Ee.
Gaafa Xaaliyaanii of beektu?
Ee.
ጣሊያንን አውቃለሁ ነው እያለ።
Abbaan Abshiruu dhalateera.
Abbaan Abshiruu Hangafa keessan moo?
Ee. Quxisuu kun.
ቁጡስ የዛ ጊዜ ታናሽ ወንድሜ ተወልዶ ነበረ። እኔ ነኝ ታላቅ፣ እኔ ነኝ ታላቅና ታናሼ ተወልዶ ነበረ ጣሊያን ሲገባ ያኔ።
Naqamteetti dhaladhe.
ነቀምት ነው ተወልጄ የመጣሁት ነው። ማሻአላህ ማሻአላህ። Baga wal arginee gammanneerraa yeroo biraa sin zayyarra ኢንሻአላህ። Keessummaanis jiru.
Alhamdulillah.
አልሐምዱሊላህ።
Haajaan.
አሚን።
Haajaan keessa naa bahu.
አሚን አሚን።
Gammadaa gammadaa hundumaa sinaa rabbi walitti sinaa qabu.
አሚን አሚን።
Inni gama jiru ta dhufu inni asiis walitti dabalamu.
አሚን አሚን።
Wala argu wala jaallatu wala marsiifatu.
አሚን።
Bismillahirrahmanirrahim.
አሚን።
Rabbi walitti sinaa qabu.
አሚን አሚን አሚን። እሺ jabaadhaa akkoo sin zayyarra ኢንሻአላህ።
Nagaatti።
Fayyaa ta'i.
አሚን አሚን። እሺ።
Abbaan keessan isaa turu, amriin isaa dheeraa, rizqiin isaa bal'aa ta'u.
ክቡራትና ክቡራት ተመልካቾቻችን ዝግጅታችን እንደቀጠለ ነው። አሁንም እንግዲህ አያቴን ዘይረናቸዋል። እንዳልኳችሁ እዚህ ሸወካ መንደር ውስጥ ነው ያሉት። በጣም ትንሽዬ ከተማ ውስጥ ነው እንግዲህ ያሉትና አልፎ አልፎ እንግዲህ ስንመጣ ስንመጣ ሁሌም እንዘይራቸዋለን። እንደነገሩን እድሜያቸው በጣም ከ100 በላይ እንደሆነ ነው እየነገሩን ያለው። በጣም ታሪካዊ ነው። ዝግጅታችን ይቀጥላል። አሁንም አብራችሁን ተጓዙ። ሸወካን እናሳያቸዋለን። የቀራንበት ያደግንበት መስጂድ እዚህ ጋር አለ። እሱንም እስቲ ገብተን እናየዋለን። አብራችሁን ቆዩ። ተመልካቾቻችን አሁን እንግዲህ ሸወካ ሸዋበር የሚባለው ሰፈር ውስጥ ነው ያለነው። የሸዋ በር ተብሎ ይታወቃል። እዛ ያለው መስጂድ ነው እየገባን ያለነው። ይህ መስጂድ ሲሰራ በጣም አስታውሰዋለሁ። በእኔ እድሜ ነው የተሰራው ይሄኛው ማለት ነው። ከዚህ ቀደም ግን በእንጨት የነበረው ግን በጣም የቆየ መስጂድ ነበረ። እዚህ ቦታ ላይ ነው እንግዲህ እዚህ ጋር የምታዩት ግቢ የአያቴ ግቢ ነው። ይሄ መስጂድም ያው በእሳቸው ጠንሳሽነት እንደተሰራ ነው የሚነገረውና almost ጎን ለጎን ነው የአያቴ ግቢ። የኛ ወደ ላይ ከፍ ያለ ነው እኔ የተወለድኩበት። ይሄ ግን እናቴ የተወለደችበት ቤት ደግሞ እዚህ ከመስጂዱ አጠገብ ያለው ግቢ ነውና የመስጂድ ልጅ ናት እናቴ። እዚህ ከስር እንደዚህ ሲገባ መድረሳ አለው፣ ቁርአን ቤት አለው። እዛ ቁጭ ብለን ነበር እንግዲህ የቀራ ነው። በጣም አሁንም ድረስ ቁርአን እየቀሩ ያሉ ታዳጊዎች ድምጽ እየተሰማኝ ነው ያለው። Wow ትዝታ መጣብኝ። እኔም እዚህ ነበር የቀራሁት የነበረው እዚህ ክፍል ውስጥ ማለት ነው። ይሄ ወደዚህ ቀጥታ ስንገባ የምናገኘው መስጂዱ ቅጥር ግቢ ስር ያለውን መስጂድ የመቅሪያ ክፍል ነው ማለት ነው። ሰላም አለይኩም። كيف ኡስታዝ? Akkam nagaayirtu fayyuma akkam nagaayirtu አልሐምዱሊላህ። ተመልካቾቻችን አብረን እስቲ እንገባለን። እየቀሩ ያሉ ተማሪዎች ይታዩኛል። ይሄኛው I think የሴቶች ክፍል ነው። ሰላም አለይኩም። Akkam jirtu? Naguma መርሃባ፣ እንዴት ናችሁ? Jabaadhaa ቀራ። እሺ ተመልካቾች እንግዲህ እዚህ ክፍል ውስጥ ነው እኔ ራሱ ቁርአን የቀራሁትኝ። ሼክ ሰይድና ኡስታዝ ሙባረክና ኡስታዝ ሰይድ የሚባሉ ኡስታዞች ነበሩ እዚህ የሚያቀሩን የነበረው። እዚህ ክፍል ውስጥ ነው አሊፍ ጀምረን ቁርአን ክረምት ክረምት ላይ ሁሌ እንመጣለን። እዛ አወሊያ እየተማርን ክረምት ትምህርት ሲዘጋ እዚህ መተን ቁርአን እንቀራ ነበርና የእውቀት እንግዲህ የአሊፍ ባታሳ ቁርአንን እውቀት የጀመርንበት ይሄ ነው። ይሄኛው በእርግጥ የሴቶች ክፍል ነው። እዚህኛው ጋር ደግሞ ስንገባ የወንዶች አሉ። አስፈቅደን እንገባለን። ሰላም አለይኩም። ሰላም አለይኩም። Akkam jirtu? Nagaayirtu fayyuma? Okay። ተመልካቾቻችን ይሄኛው ደግሞ የወንዶቹ ክፍል ነው። ያው እየቀሩ ነው ያሉት ታዳጊዎች። ምናልባት እንግዲህ እንደምታዩት ልጆቹ ኑራንያም የያዙ አሉ፣ እንዲሁም 30 ጁዝ ሙሉ ቁርአንም የያዙ ታዳጊዎች አሉ። እንዳልኳችሁ ይሄኛው የወንዶቹ ያኛው የሴቶቹ ሆኖ ነው። ያኔም እዚህ አሊፍ ብለን የቀራንበት መስጂድ ነው። እንግዲህ ground ኡ ላይ ከመስጂዱ ground ላይ የሚገኝ መድረሳችን ነበረ። Jabaachaa jirtu ኡስታዝ? Akkam jirtu? Naguma miti? Jabaadhaa ኢንሻአላህ። እሺ፣ አሁን ደግሞ በቀጥታ ሌሎችን የምናስጎበኛችሁ ነገር አለ። በተለይ ቤታችንን የአያቴን ቤት እናስጎበኛችኋል። አብራችሁን ቆዩ። በድጋሚ መልካም ጊዜ። የተከበራችሁ ተመልካቾቻችን ይሄ ነው እንግዲህ የአያቴ ቤት። እዚህ እንግዲህ ቀዳሚ ካሉት ቤቶች መካከል አንዱ ነው። ይሄ ግቢ ማለት አላህ ይርሐማቸው አያቴ እዚህ ቤት ውስጥ ነው ይኖሩ የነበሩት። እናቴም የተወለደችው እንግዲህ ሁላችሁ የምታውቋትን እናቴ እንግዲህ እዚህ ቤት ውስጥ ነው ተወልዳ አድጋ ከዚህ ቤት ወጥታ ነው ዛሬ የደረሰችበት ደረጃ እኛንም ለማፍራት የበቃችው። አሁን ይሄ ታድሶ ነው። Specially እሳቸው ወደ አኺራ ከሄዱ ወደ 16 17 ዓመት አካባቢ ይጠጋል በግምት። እንግዲህ ከዛ በኋላ እሳቸው እዚህ ቤት ይኖራሉ። ቤቱ እንደምታዩት ይህንን ይመስላል። በጣም የሚገርመው ጓሮ አለው ጀሜ። ልክ ከሳሎኑ ከተመጣ በኋላ ይሄ ፎቅ ነውና ፎቅ ቤት ነው የምንለው እንትኑን ይሄ ደግሞ በረንዳው አለፎቂ ብለን ነው የምንጠራውና አለፎቂ ማለት እዚህ እንደምታዩት just የጣውላ ፎቅ ነው። ከዛ በኋላ በዚህ በኩል ማሳ አለ። ይሄ ወርታች የምታዩት የአያቴ ማሳ ነው፣ የቡና ማሳ ነው። በዛ በኩል መውረጃ አለው። ይሄ በረት አካባቢ የነበረበት በረት የነበረበት ግቢ ነው። እንግዲህ ፎቅ እንደዚህ ወረድና ከዛ በጣም የሚገርም የእንጨት ፎቅ ነው። እንግዲህ ደረጃው መሰላሉም እንደምታዩት በጣም የሚያምር ነገር። ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? አማን ናችሁ? እንዴት ናችሁ? ሁሉ ሰላም ነው? አልሐምዱሊላህ። ተመልካቾቻችን እዚህ የምናያቸው እንግዲህ እዚህ ግቢ ውስጥ ያሉ ናቸው። በአሁን ሰዓት እየኖሩ ያሉት እነሱ ናቸው። ይሄ በቆሎ ማከማቻ ቤት አድርገው ይጠቀሙት ነበረ አያቴ በወቅቱ። Just በጣም በበቆሎ እርሻ ይሄ አካባቢ ይሄ ማህበረሰብ ይታወቃልና አያቴም ደግሞ በርካታ ትላልቅ መሬቶችን የበቆሎ መሬቶችን ነበራቸው። እነዛ በቆሎዎች ጊዜያቸው ሲደርስ ይመጡና እዚህ ጋር የምታዩቸው ክፍሎች ውስጥ ይጠራቀማሉ፣ እዚሁ ይወቃሉ። ከዛ በኋላ ለገበያም ከዚህ እየወጡ ይቀርቡ ነበረ። አሁን ፈርሶ ነው እንጂ እዚህ ጋር ደግሞ በረት ነበረ፣ የከብቶች ማደሪያ ነው። ይሄ ኩሽና ማድቤት ነበር። አሁን በተወሰነ መልኩ በጭቃ እንደዚህ ተሰራ እንጂ ይሄ ቦታ ልክ እንደ በረት ነበረ። በጣም ብዙ ከብቶች ነበራቸው አያቴ አላህ ይርሐማቸውና ሀጂ ኑር ቶሎሳ በጣም ብዙ ከብቶቻቸውን እዚህ ጋር የሚታሰሩበት ወይም ደግሞ የሚቆዩበት ቤት ነበረ። በጣም ልዩ ቦታ ነው። እንግዲህ ይህንን ለማስታወስ ያክል ነው። ይህንን ይመስላል። እንግዲህ ወርታች በጣም እንዳልኳችሁ የቡና ማሳ አለ፣ ዘይቱን አለ። እዚህ ጋር ተቆርጦ ነው እንጂ የማንጎ ማሳ ነበርና ማንጎ ራሳችን ነው እየቆረጥን እዚህ ጋር ምን በላይ ነበረው። እንግዲህ አጠቃላይ የአያቴ ቤት ይሄንን ይመስላል። በሸወካ ያደረግነውን ቆይታ ነው ወደ እናንተ እያደረስን የምንገኘው። አሁንም አብራችሁ እንድትቆዩ የተወሰነ ከተማዋን እናሳያችሁና እንወጣለን፣ ወደ ሌላ ሀጃችን እንሄዳለን። አብራችሁን ቆዩ። በድጋሚ ሰላም አለይኩም። ሙባረክ Akkam nagaa jirtu? Fayyuma akkam isin jajjabaattu? Naguma miti? Abshira, rabba afiyaa isin haa godhu inshaallah. Abshira, abshira, inshaallah. Akkam nagaa? Alhamdulillah. እሺ መርሐባ ጀባዳ። ተመልካቾቻችን እንግዲህ ሀደ ሙሳን ሸወካ ላይ ማያቅ የለም። እሳቸውም እዚህ ሀገር ላይ ካሉ ትላልቅ እናቶች መካከል በእድሜ ጠገብ እናቶቻችን መካከል አንዳቸው እሳቸው ናቸው። ስላገኟቸው በጣም ደስ ብሎኛል። ከረጅም ጊዜ በኋላ እየተዘያየርን ነው። ያው ትንሽ ድከም እያሉ እንደሆነ እየነገሩኝ ነበር። አላህ ሙሉ አፊያቸው እንዲመለስላቸው ዱዓ እያደረግንላቸው ነው። እናንተም በያላችሁበት ዱዓ አድርጉ። ስላገኘኋቸው በጣም ደስ ብሎኛል። Jedhaa jabaadhaa ኢንሻአላህ ዱዓ ኢዳን እንድራን ፈቲና መርሐባ። እሺ እሺ ኢንሻአላህ። የተከበራችሁ ተመልካቾቻችን አሁን ከአባ መጋል ጋር ነው የምንገኘው። ወንዲሻ ነው እኛ የምንለው አባ መጋል የዚህ መስጂድ እንግዲህ ኃላፊነቱም ያለው ቁልፉም እሳቸው እጅ ነው አይደል? አዎ ቁልፉም አለ፣ አዛንም የሚሉት እሳቸው ናቸው። በቃ ፈጅር ላይ በተለይ ምንድነው ለረመዳን ውስጥ ለስሁር ሰውን ሲቀሰቅሱ እንዴት ነበር የሚሉት የነበረው? በጣም እናስታውሳለን። እና በጣም አባ መጋልን ማያቅ የለም እዚህ ሸቦካ ውስጥ። እሳቸው በጣም ታዋቂ ሰው ናቸው። የዚህ መስጂድ ሙአዚን ናቸው። አዛን በማለት የሚታወቁ ናቸው። ስላገኘኋቸው በጣም ደስ ብሎኛል። Thank you በጣም شكرا። እሺ።